ሰላም፣ እንደምን አላችሁ? ደህና ናችሁ ወይ? እኔ ሰላማዊት ደጀን ነኝ። እሷ ደግሞ ሲያም ፈይሰል ትባላለች። ባለፈው እንደነገርኳችሁ እንግዲህ የተለያዩ ርዕሰ ጉዳዮችን በተለያዩ ሁኔታዎች ወደ እናንተ እናቀርባለን። እንዴት አላችሁ ለማለት ወዳለሁኝ። ዛሬ በተለየ ሁኔታ ከሲያም ጋር በርካታ ጉዳዮች ይኖሩናል። ግን ዛሬ በተለየ ሁኔታ የምናወራበት ነገር የራስን ስራ መጀመር የሚለውን ነገር ነው የሚሆነው። ግን ደግሞ የራስን ስራ ከመጀመር በፊት ስራ ተቀጥሮ መስራት ይኖራል፣ ቀጥሮ የራስን ስራ መስራት ይኖራል፣ ቀጥሮ ማሰራት ይኖራል። ቢዝነስ ስንሰራ ገንዘብ ለመስራት ብቻ ነው ወይ የሚሉ ጉዳዮችን እናነሳለን። ሲያምን ታውቋታላችሁ። የት? ቲክቶክ ላይ አይደለ?
ልክ ነው።
ቲክቶክ ላይ ታውቋታላችሁ። በተለይ ደግሞ ከ architecture እና ከ finishing ስራዎች እና የመሳሰሉት ብዙውን እሷ እንድታወራው በማለት ነው። እነኛን ጉዳዮች እናነሳለን። ሲያምዬ እንኳን ደህና መጣሽ ነው የሚባለው።
እንኳን ደህና ቆየሽኝ።
ለነገሩ ቤትሽ ነው፣ እዚሁ ብለሽ እንኳን ደህና መጣሽ ማለት የለብኝም።
ከዚህ በኋላ ቤትሽ ነው፣ ያንቺ ነው በይ።
እውነት ነው። እሺ፣ እንዴት አለሽ?
ሁሉ ሰላም ይመስገን።
ያልገለጽኩት ነገር ካለ more እስኪ ልጠይቅሽ ሶስት ጥያቄዎችን። ሲያም ማነች? ምንድነው የምትሰራው? ይበቃል ሁለት።
እሺ፣ እነሱ ለአንቺ ንገርሽ፣ ለእነሱ ልንገራቸው።
ለእኔ ንገረኝ።
እሺ። ስሜ ሲያም ፈይሰል ይባላል። አርክቴክት ነኝ። አዲስ አበባ ዩኒቨርሲቲ ነው በ architecture የጨረስኩትኝ። ምንድን ነው የምሰራው? Finishing works እና interior design እና ደግሞ branding፣ any kind of creative የሆኑ ነገሮችን እሰራለሁ።
መልካም። ለማንኛውም ዛሬ የምናወራው ቀደም ብዬ እንዳልኩኝ ስለ ራሳችንም እንድናወራ ነው የፈለግኩት። እነኚህ ሁለት ሴቶች የራሳቸው የሆነ ቢዝነስ ያላቸው እና ለመቆም ተፍተፍ እያሉ ያሉ ሰዎች አይደል?
ያሉ ሴቶች ነን። አዎ።
በት በት የሚሉ እንዳይልንል እንችላለን።
በይ፣ እንደዛ ብለሽ መያዝ ይቻላል።
So የራስን ስራ ስለመስራት፣ ከዛ ሴትነት የሚጨመርበት እና ከዛ ሁለታችንም ደግሞ አንድ የሚያደርገን ነገር ተቀጥረን ሰርተናል። ከዛ ስንወጣ የራሳችን ስራ ለመስራት ምናምን ውጣ ውረድ ብቻ እኛ የደረስንበትን ብቻ ሳይሆን ያለፍንበትን ውጣ ውረድም እናወራለን እና እስኪ ስለ ራሳችን እናውራ፣ እንንገራችሁ።
ስለ እኔ እንጀምርልሽ እና በ architecture ለ3 አመት ተኩል አካባቢ ሰርቻለሁ። የዛን ሰዓት ስሰራ ግን የተለያዩ ስራዎችን እንደ side hustle ሰራ ነበረ። ስለዚህ የራሴን ቢዝነስ ለማቋቋም የቻልኩትኝ as a side hustle በጀመርኩት ነገሮች ናቸው። ራሳቸውን ችለው ሌላ ሰው መቅጠር ስጀምር ከስራዬ ከዋናው ስራዬ ለቅቄ ደግሞ ሙሉ ለሙሉ focus አድርጌ እዛ ላይ መስራት ጀመርኩ።
ስንት አመት?
አሁን ሁለተኛ አመት ልሞላ 3 ወር ይቀረናል።
በቃ almost ተመሳሳይ ጊዜ ነው አይደለ?
አለቀ።
የሆነ የጀመርነው። እኔን ያው እንደምታውቁት እንደማታውቁት ሚዲያ ላይ ነው ስሰራ የቆየሁት የነበረው፣ ግን አሁንም እዛው ሚዲያውና አካባቢው ላይ ነው የምገኘው። የት ነበርሽ፣ እንዴት ነሽ ብዙ ጥያቄ ስለነበረባቸው እሱም በሌላ ነገር መልሰው ይሆንና ነገር ግን እኔም በተመሳሳይ የ event marketing communication የሚሰራ company አቋቁሜ እንዳልሽው ሁለተኛ አመት ላይ ነው የምገኘው። የሆነ አንድነታችንና ልዩነታችን እንደሚገባቸው እርግጠኛ ነኝ። So introduce ካደረግን ራሳችን ሶስት ጉዳዮችን ዛሬ በዋነኝነት እንድናነሳ ፈልጋለሁ። የመጀመሪያው ተቀጥሮ መስራት።
ተቀጥሮ መስራት። So ስለ ተቀጥሮ መስራት እኔ ሁሉንም ሰው suggest የማደርገው ተቀጥሮ መስራት አለበት ብዬ ነው። እኔ personally ማለት ነው።
ለምን?
ለምን ጥሩ፣ ምክንያቱም የስራውን ዘይቤ እንዴት እንደሚሰራ እንዲህ ደግሞ ቀጣሪዎቻችሁ ደግሞ ምን አይነት ነገሮችን ማለፍ እንዳለባቸው የምታውቁት ተቀጥራችሁ ስትሰሩ ነው ብዬ ነው የማስበው። እና የተቀጥሮ ስትሰሪ ሌላው ሰውን የሚሳሳተውን ነገር ማየት ትችያለሽ። ቢዝነሱ ምን አይነት መንገዶች ይዘው መሄድ እንደሚችሉ ታውቂያለሽ። እና የራስሽን ቢዝነስ ጀምረሽ እነዚህ ስህተቶችን ከምትሳሳቺ ተቀጥረሽ እነዚህ ስህተቶችን ተሳስተሽ ብትማሪባቸው፣ በሰው ቤትም ቢሆን ግን ይመረጣል።
በሰው ቤት።
እኔ እሱን ነው suggest የማደርገው። Especially ደግሞ ትንሽ ቢዝነስ ሆነሽ ስትጀምሪ እነዚህ አይነት ስህተቶች ምንም ከቢዝነሱ ሊያወጣሽ የሚችል ስህተቶች ሊሆኑ ይችላሉ። ስለዚህ experience ኖሮሽ ብትጀምሪ ይመረጣል። Specifically እኔ የማወራው በ architecture ስለሆነ የሰራሁት፣ as an architect ሆነሽ ስራ ምንም አይነት experience ሳይኖርሽ ብትገቢ construction ውስጥ survive አታደርጊም። ምክንያቱም ብዙ ስህተቶች ትሳሳቻለሽ፣ ትወጫለሽ ከቢዝነሱ ማለት ነው። ለዚህ ለምን ተቀጥረሽ አትሰሪም፣ ለምን experience አታዳብሪም የሚለው ይሻላል።
I think እስማማለሁኝ በዚህ። ለምን እንደ ጠቅላላ እንትን ሳይሆን የኔን experience ደግሞ እኔ ደግሞ ከዩኒቨርሲቲ graduate አድርጌ ወጣሁኝ አይደለ? ከዛ በጣም ብዙ ዓለም የሚገባኝ ማቅ ምናምን የሚመስለኝ ነገር ነበር እውነት ለመናገር፣ which is not true።
ስወጣ በቃ በጣም አዋቂ ነኝ፣ በተማርኩት ነገር የተሻለ grade አለኝ።
ሁላችንም ነን።
በቃ ብቻ አዋቂነት ተጠናውቶኝ ነው የወጣሁት። ሰው ራሱ አስተያየት ሲሰጠኝ ይደብረኛል። ምን ለማለት ፈልገው ነው፣ እኔ እኮ እንትን ነኝ ምናምን የሚል ego አለኝ። ብቻ ያንን ነገር የምታስተነፍሽበት የሆነ serious የሆነ commitment ያስፈልጋል ብዬ አስባለሁ።
Real life ን ገብተሽ ስታዩ።
ገብተሽ ስታዩ አዎ እና okay እነሱ የሰሩት ለካ ቀላል አልነበረም እንድል ያደርገኛል። እና የእኔ personal experience በቃ እንዲህ የሆነ ሰላም የምትባሏ ልጅ፣ ሴትዮ ልበል፣ ልጅ የተሰራችበት ተቀጥሮ በመስራት ውስጥ ነው። አንደኛ በቃ የሆነ real የሆነ commitment ይኖርሻል። ከዛ ጠዋት ትነሻለሽ፣ ስራ ትገቢያለሽ፣ የሆነ ስራ ተቆጥሮ ይሰጥሻል፣ መስራት አለብሽ። እቅድ ማቀድ የሚባል ነገር አለ። እቅዱን ማሳካት የሚባል ነገር አለ። ወርሃዊ፣ ሳምንታዊ፣ የአመት እቅድ።
በጀት በጀት።
በጀት።
በጀት ራሱ።
ከዛ አቅዱ ምናምን እንባል ነበር እና አቅጄ ማለት እቅድ ራሱ ለማምጣት ሰው ጋር ደውል ነበር፣ እንትን እንትን ቢታቀድ ምናምን። አሁን ያ ነገር በ process የሚመጣ ነገር ነው። ለምን አንደኛ ትምህርት ቤት አልተማርኩትም እሱን ነገር። እውነት ለመናገር የሆነ ተምረን ነው የምንወጣውና የምንገባበት ነገር በጣም ስለሚለያይ፣ ከዛ ደግሞ በእኔ ይዤ የመጣሁት ዲግሪ ይሆናል የሚያስኮፍሰኝ። እዛ 30 ዓመት 40 ዓመት የሰሩ ሰዎች አካሄዱን ያውቁታል እና ይሄ በመሮጥ ምናምን በመኮፈስ ነገር እንደ settle እንደማታደርጊ እኔ በደንብ ቀላል ተንፍሻለሁ።
አስተነፈሰኝ ነው የምትይው።
ለዛ ተቀጥሮ መስራት at some point ለብዙ ሰው እንትን ይመስለኛል፣ የሆነ እንደ መሸጋገሪያ
Stepping stone ነው። በቃ ግዴታ ማድረግ ያለብሽ ገብተሽ አሁን ለምሳሌ ዩኒቨርሲቲ የምትገቢበት ዋነኛው reason የሆነን ነገር ተምረሽ experience ካላቸው ሰዎች ያንን ወስደሽ ልትመጪ ነው። ከዛ በኋላ ግን ወደ ስራ ዓለም ደግሞ ስትገቢ ያንን በ theory የተማርሽውን ነገር ደግሞ መተግበርና ማየት መቻል አለብሽ። እሱ ራሱ confidence ይሰጥሻል። When you do that አይደለ confidence ይኖርሻል። መለካስ እንዲህ ማድረግ የምችል አለው የሚለውንም ነገር ማንነትሽንም በዛ ላይ ማግኘት ትችያለሽ። ምን አይነት ሰው ነው የምትሆኝ የሚለውንም እዛ ላይ ማግኘት ትችያለሽ። ስለዚህ ለሁሉም ሰው እንደ መንገድ እኔ suggest የማደርገው ግቡበትና እዩት የሚለውን ነው።
ተቀጠሩና
ግዴታ ተቀጠሩ ግዴታ ነው።
ያበስላል። የሆነ የሚያስተካክለው መስመር አለ።
በጣም።
ምን ነበር ያንቺ experience like?
ተቀጥሬ ልክ የጀመርኩኝ ጊዜ አንደኛው በራሴ ያለኝን confidence develop አደረግኩኝ። ምክንያቱም አንዳንዴ ትምህርት ቤት ሆነሽ እችለዋለሁ ብለሽ የምታስቢው ግን real life ላይ ደግሞ ሲሆን ይሆን ይሆን ብለሽ ትንሽ ጥያቄዎች ይኖርብሻል። እነሱን ነገሮች ስሰራና ሳየው፣ especially ደግሞ construction ኑ ላይ ሲገባና ሳየው ለራሴ ያለኝ ስሜት ራሱ ተቀየረ። More confident ሆንኩኝ በራሴ talent እና በራሴ እንትን train በተደረግኩት ነገር እችላለሁ የሚለውንም አወቅኩኝ። ከሱ ውጪ ደግሞ ከሰው ሰው ጋር ያለሽን relationship ደግሞ በጣም fix ያደርገዋል። ተቀጥረሽ ስትሰሪ ከኃላፊሽ ጋር የሚኖርሽ conversation ይኖራል። አንቺ ደግሞ ከ team ኦች ጋር የሚኖሩት፣ at same time ደግሞ የአንቺ ስርም ሆኖ ከ team ኦችሽ ጋር የምትሰሪያቸው ስራዎች ይኖራሉ። የዛኔ ከሰው ጋር ያለሽ relationship ራሱ ይቀየራል። እሱም ማወቅ ራሱ በጣም ትልቅ ነገር ነው ብዬ አስባለሁ። እንዲሁም ደግሞ የሆነ ፕሮጀክት ስትይዢ፣ የሆነ ነገር ስታደርጊ ያንን በምን ያህል time break down አድርገሽ ራሱ ማወቅ ትችያለሽ። ይሄንን experience የትም አታገኙም ካልሰራሽ።
Exactly። ማለት አሁን ይሄንን ነገር በተለይ ይሄንን ቪዲዮ እየተመለከታችሁ የምትገኙ የዩኒቨርሲቲ ተማሪዎች ካላችሁ በደንብ አስምሬ የምነግራቸው የመጀመሪያ ዓመት ተማሪና ሁለተኛ ዓመት ከዛ ሶስተኛ ዓመት ተማሪ ስትሆኚ ያለው ልዩነት እንደማለት ነው። ማለት ህይወት የሆነ ነገር circle እያደረገ እንደገና እየተመለሰ እንደገና እየተመለሰ የሚመጣ ነገር ነው እና fresh ያለሽ የሆነ share እያደረግሽ ነው የምትበይው ምናምን ምናምን አይደል? Second year ላይ ትቆጥቢያለሽ ትንሽ፣ እኔ third year ላይ አትነጋገሪም
ሁላ ራሹ ማለት ስለዚህ ራሱ አታወሪም። ስለዚህ I think የሆነ ሁሉም ሰው ያለፍሽ እየሄድሽ እንትን የምትያቸው ነገሮች አሉ እና ደግሞ ከስራ ውጭ ደግሞ የ personal relationship ሽንም ያስተካክለዋል። ምን አይነት ሰው አሁን ለምሳሌ ሰላም አንቺ ስትመረቂ የነበርሽውን ሰው ነሽ ወይ? ስራ ልክ ስራ ከገባሽና 6 ወር እንደሰራሽ ያንን ሰላም አታውቂያትም ነበር ማለት technically።
እኔ አሁን ትዝ አትለኝም እውነት ለመናገር፣ ማለት እድሜው ረዝሞ አይደለም።
ዋን ተመልሰው እንዳያዩት እንጂ።
አይ for real ግን ሌላ ሌላ routine ውስጥ ያስገባሽ እና ከዛ ቅድም ያልኩት ነው፣ ተማሪ ያለሽ ሶስተኛ ዓመት ወይ አራተኛ ዓመት እስክትደርሽ ድረስ ያለው አካሄድ ይሄድ ይሄድና እየተቀየርሽ እያደግሽ ምናምን ትመጫለሽ። ልክ የስራ ዓለም ስትገቢ እንደገና ዜሮ ብለሽ ነገር ነው የምትጀምሪው። ከዛ ደግሞ የሆኑ ጊዜያቶችን ደግሞ ትሄጂ ትሄጂ እና ደግሞ ያ ዜሮ የሚለው ነገር ያልቃል። ምክንያቱም ይሄኛውን አሁን እየሄድን ያለንበትን ስራ ተቀጥረን ስራ የሚለውን ነገር በእርግጠኝነት የራስን ስራ መጀመር ውስጥ ደግሞ እንደገና ከዜሮ እንጀምረዋለን ብዬ ስለማስብ ነው። ስለዚህ ተቀጥሮ መስራትን የመሰለ
ምንም ትምህርት የለም በቃ።
እንቅስቃሴ ነገር የለውም። ከዛ ተቀጥሮ ከመስራት እንዴት የራስን ስራ ወደ መስራት መጣሽ?
የኔ experience እንዴት ነበር መሰለሽ? ተቀጥሬም እየሰራሁኝ የራሴን ቢዝነስ ጀመርኩኝ። ስለዚህ መጀመሪያ ያደረግኩትኝ side hustle ብለው ሁሉም ሰው እንደሚያደርገው የምሰራበት መስሪያ ቤት ልክ ስወጣ ማታ ያለውን ጊዜ እንዳለ ለራሴ ቢዝነስ ማሳለፍ ጀመርኩኝ። ከዛም ያ ቢዝነስ ግዴታ ማደግ ነበረበት እና አደገ። Office ተከራየሁኝ፣ ሰራተኞች ቀጠርኩኝ። At the same time ግን የሚገርምሽ ነገር ቢዝነሴን ስጀምር ስራ አላቆምኩም ነበረ። ሁለቱንም እኩል ለማካሄድ ይሄ በሁለት እግር ለመቆም መንደፋደፍ ላይ ነበርኩኝ። ጠዋት ቀኑ ሙሉ እዛ ስራ ሰርቼ እመጣና ማታ ደግሞ የራሴን ስራ ደግሞ ስሰራ አድራለሁ። I know ይህን ሁላ እንትኖችን ቆም ብለሽ ስታስቢያቸው አሁን ከዛ የተማርኩት ነገር አለ፣ ከተሳሳትኳቸው best ም ካደረግኳቸው ብዬ የማስበው ነገሮች አሉ። ግን አሁን ቆመሽ ስታስቢ ቢዝነስን ስጀምር እንዴት ነበር መሆን የነበረበት ብዬ ሳስብ ይሄንን ያደረግኩት ያንን ፈንድ ለማድረግ ብዬ ነው አይደለ? ይሄንን የዚህኛው የሚመጣውን ብር እንዳላጣ ብዬ ነው ቀኑ ሙሉ እዛ ሰርቼ ማታ ሰራ የነበረው እና
መቀጠር በራሱ ደግሞ secure የሚያደርገው ነገር አለ አይደለ? Financially ብቻ በወር ተቆጥሮ የሚመጣ ነገር አለ።
At least የህይወትሽን እንትኑን የሚሞላልሽ ነገር አለ። ቀዳዳዎችሽን ሞልተሽ ነው ወደ ሌላ ቢዝነስም ለመሄድም ስታስቢ ዛሬ ቆም ብለሽ በልተሽ እና ጠግበሽ ካልሆነ የምን ቢዝነስ ነው የምትጀምሪው የሚለው ራሱ አለ እኮ አይደል? እሱን at least ለእኔ የነበረው experience በተቀጥሬ እየሰራሁኝ እሱን ሳላቆም ቢዝነስ ጀመርኩ። ከዛም ቢዝነሱ የቅጥሩን more አልፎ ተርፎ እንትን ሲል ነው ያንን ሙሉ completely ትቼ ወደ ሙሉ ወደ ቢዝነሱ የገባሁት። ያንቺ እንዴት ነበር?
Okay፣ የኔ እንዴት ነበር? I'm sorry ግን like እውነታውን አይደለም የምናወራው። አልተዘጋጀሁም እኔ የራሴን ስራ ለመጀመር። ማለት ምንድነው የምሰራቸው ስራዎች ነበሩ፣ ግን በዚህ በተደራጀ መንገድ ምናምን አይደለም። ማለት I don't know legal ይሁን illegal ይሁን ይሄ ነገር፣ ብዙ ጊዜ እኔ የሰራበት የነበረባቸው ድርጅቶች የሚዲያ ስራ ነው የሚሰሩት እና በ interest of conflict ምክንያት ሌላ ስራ እንድንሰራ አይፈቀድም፣ ቢሮም እንዲኖረን አይፈቀድም። ምክንያቱም የአንዱን ስራ ከአንዱ ጋር መጋጨት ስለሌለበት ፊታችን ይታያል። ስለዚህ ወጥቶ መስራት ምናምን አይቻልም። ግን ጎን ለጎን ከጓደኞቼ ጋር ሆኜ የምሰራቸው ስራዎች ነበሩ። ማለት ስራ በጀመርኩበት ዘመን ጀምሮ ዱባይ ሄዶ ልብስ ማምጣትን ያካተተ አይነት ስራ ሁላ ሰርቻለሁ ከጎን የምሰራቸው። ግን ወጥቼ ቢሮ ተከራይቶ ምናምን የሚለውን ነገር ለመጀመር ready አልነበርኩኝም። እንዲህ ከእንቅልፌ ተኝቼ አይኔን ስገልጥ አይነት ነገር ስራ መጀመር ነበረብኝ አይነት ነገር ነው የሆነው። ብዙ አልተዘጋጀሁበትም። ሲጀምር ከኢትዮጵያ ወጥቶ የመኖር እቅድ ነው የነበረኝ የነበረው በወቅቱ ማለት ነው። እሱም አልሆነም። Like ነገሮቹ ተቀያየሩና ሌላ ሌላ መጀመር ነበረብኝ ስራውን እዚህ። ስለዚህ ዝም ብዬ ከዜሮ ነገር ነው የጀመርኩት።
ዘለሽ ጥልቅ ነው ያልሽው።
ዘልዬ ነገር ነው ጥልቅ ያልኩት። ከዛ የኔ ደግሞ በጣም መጥፎነቱ ምን መሰለሽ ሲያምዬ፣ 10 ነገር ያምረኛል ማለት ሁሉንም ምሰራው መሰለኝ በወቅቱ ማለት ነው። እና የእኛ ሙያ ምን አለው መሰለሽ፣ like ይሄ ከ marketing ጋር የተያያዘ፣ ከ advertisement ጋር የተያያዘ፣ ከ communication ጋር ብዙ ነው ዘርፉ።
አብሮት የሚካተቱ ነገሮች።
Almost የሚካተቱት ነገሮች ብዙ ናቸው። ሁሉንም አንድ ላይ ነው መስራት የፈለኩት። አይ አይደለም ማለት። ከዛ በዛ ጊዜ YouTube channel፣ ይህን YouTube channel ጀምሬ ነበረ። እሱን ምናምን production team ነበረኝ። አንድ ሁለት ሶስት ሰው በቋሚነት፣ አዎ፣ አይደል፣ ሶስት ሰው ነበረኝ በቋሚነት የነበረው።
ሶስት ሰው።
ከዛ ካሜራማን ምናምን ደግሞ ሁለት አብረው የሚሰሩ ልጆች አሉ። ከዛ event መስራት እፈልጋለሁኝ። ከዛ ብቻ እኔም ብናገረው ብዙ ሰው ምን ሆና ነው እሺ okay ነው የሚለው እና ብዙ ነገር ነው ማሰብ የምፈልገው።
ሁሉንም።
ከዛ በጎን ነጋዴ መሆን እፈልጋለሁ፣ በጎን እንትን ማድረግ እፈልጋለሁ። ማይሆን ነገር ነው። ከዛ የሆነ ቀን ዝም ብዬ ከራሴ ጋር ቁጭ አልኩኝና ይሄኛውን ምንድን ነው መስራት ለምን የሚል ነገር ጻፍኳቸው። ሁሉንም እንደዚህ እንደዚህ አድርጌ ስበትናቸው ብዙ መሆናቸው ገባኝ። ከዛ ይሄኛው በጣም በደንብ ገንዘብ ስለሚሰራ ይሄን አደርጋለሁ አልኩኝ። ይሄ በጣም time consuming ስለሆነ እንትን ዩቲዩቡን ጨምሮ በጣም time consuming ነው። ብዙ ሰው ይፈልጋል። ብቻዬን የምጨርሰው ነገር አይደለም። በቃ ይህንን ቀረጻ ለመቅረጽ እንኳን አይተሸዋል አይደለ?
Resource ሽን ራሱ
ስንት ልክ የሚፈልገው ነገር አለ አይደል? እንደ team መሰባሰብ ከዛ ምናምን። So ይህ ሁላ በሆነበት ሰዓት እኔ ቢዝነስ በጀመርኩበት ጊዜ ኮቪድ ገብቶ ነው።
አዎ፣ ኮቪድ ሁላችንም አንገዳግዶን ነበር። ቢዝነስ ላይ ያለን ሰው እንዳለ።
የሆነ እንትን አልኩኝ ታውቂያለሽ፣ አስደነገጠኝ። ስለዚህ ቶሎ ውሳኔ መወሰን ነበረብኝ።
ምንም ready አልነበርኩ። Ready ነኝ ብዬ ነው እንጂ ያሰብኩት በሂደቱ ውስጥ በነበርኩበት ሰዓት honestly ready አልነበርኩኝም። እና ራሴን ቁጭ ብዬ ሰላምዬ ግን for real ይሄን ነገር ትችዋለሽ ምናምን ሁላ ብዬ self አረኩኝ።
doubt ራሱ ራስሽን ማድረግ እስከምትጀምሪ ድረስ።
በእውነት። ከዛ ግን ምንድን ነው የጀመርኩት? መጻፍ፣ ማለት ቢወጣልኝ እያልኩ ቁጭ ያልኩ ጽፈው ነበር። ለዛ ከተቀጥሮ መስራትም ደግሞ stable ካደረገ ተቀጥሮ መስራት በጊዜው stable ብለን በምናስበው ስወጣ even ያን ያክል expense ራሱ እንደነበረኝ አላውቅም ነበር። Honestly የምር ማለት ነው። እንዴ ምንድን ነው ማድረገው የነበረው ነገር በጣም እንደ የሆነ በጣም ሀብታም ሀብታም ነኝ ማጫወት ነበር የምር ማለት ነው። እና የምኖርበት ቤት የማደርገው ነገር ምናምን በሙሉ unnecessary የሆነ ነገር ነበር።
Unnecessary የሆነ ነገሮች እንደሆነ
እና በጎን የምሰራቸው ስራዎችን በኮቪድ ምክንያት እንትን ብለዋል። ለዛ በቃ በድንጋጤ ነው እኔ ስራ የጀመርኩት።
ግዴታ ማድረግ ያለብኝ ነገር አለ ልፍጨርጨር።
Exactly፣ ማለት በቃ ጥያቄ። ከዛ በኋላ ግን እርግጠኛ የሆንኩበት ነገር ደግሞ በጣም hustle የማደርግበት መንገድ ወይ ለሰው ሳይሆን ተቀጥሬ የምሰራበት ጋር በቃ በጣም ጠንካራ ሰራተኛ ነኝ ብዬ ነው ራሴ define የማደርገው። እና ለራሴ አንድ አራተኛውን ብሰራ የሚል ሀሳብ ነበረ። ከዛ ግን ህይወቴን የቀየረውን የአንድ ሰው አስተያየት ልንገርሽ። የእውነት ማለት maybe ሰዎች ቢሰሙት በጣም ይወዱታል ብዬ ስለማስብ ማን እንደሆነ መናገር አለብኝ የለብኝ?
እስቲ ሀሳብ መጀመሪያ ሀሳብ እና ከዛ እንወስናለን።
ሀሳብ እንትን ነው። አንድ የበዓል ፕሮግራም እየሰራው ከዛ የት ጠፋሽ፣ ቲቪ ላይ እኮ ጠፋችብኝ እያልኩ ምናምን፣ በጣም ትልቅ ሰው ናቸው። በተለይ በስፖርቱ ዓለም በጣም ትልቅ ሰው ናቸው። እና አለሁኝ እየሰራው እንዲህ እንዲህ እኮ ነበርኩኝ ምናምን መዝናኛ ፕሮግራም እየሰራው ነበር ምናምን አልኳቸው። ከዛ ምን እየሰራሽ ነው አሁን ሲሉኝ በጣም I was so excited ምናምን እና የራሴን ስራ ጀምሬያለሁ ምናምን ነገር ሲል እጄን ያዝ ነገር አድርገውኝ ማለት ነው፣ ሰላም፣ በጣም ብዙ ሰው የራሱን ስራ ሲሰራ የሚቸገረው ነገር ምን እንደሆነ ታውቂያለሽ አሉኝ። ድሮ እንደምትሮጪው ላትሮጪ ትችያለሽ፣ ልትዘናጊ ትችያለሽ እና ያንን ሁልጊዜ መርሳት የለብሽም አሉኝ ማለት ነው። ከዛ እኔ የመጀመሪያ ስራዬን ኢቲቪ ተቀጥሬ ስሰራ ሌሊት 10 ሰዓት ተኩል የምንነሳበት ጊዜ ነበረ። በሳምንት አንድ ቀን ምናምን ሌሊት እንገባለን። ማታ 3:30 ድረስ እናመሻለን፣ ግዴታ ስለሆነ ማለት ነው። ያ ቀን ለመጀመሪያ ጊዜ በራሴ ቢሮ ውስጥ Disciplined ሆንኩኝ።
እውነትሽን ነው።
በቃ ጠዋት ስራ ኖረኝም አልኖረኝም ታጥቤ ልብስ ለብሼ ቢሮ መግባት አለብኝ።
ልክ ነሽ። በጣም እውነት ትልቅ አባባል ነው።
እና በጣም በጣም ነው የማመሰግነው። በእውነት አንድ ቀን ሄጄ አመሰግናለሁ ማለት አለብኝ።
አሁን እኔም ቆሜ አሁን ሳስበው የዛኔ እንዳልኩሽ የቀን ሙሉ office ተቀጥሬ ሰርቼ ከዛ ወጥቼ እስከ ማታ 6 ሰዓት 7 ሰዓት ድረስ ሌላ ስራ ሰራ ነበር። እና አሁን የራሴን ቢዝነስ ስከፍት እነዛ ሁላ ይሄ እንትን ነው አለ አይደለ ፍላጎትና drive ይቀንሳል፣ በጣም ይቀንሳል፣ ይደክማል እና ይገርመኛል።
ፍላጎት ምናምን። ከዛ ደግሞ ስራ የሚጀምር ሰው ደግሞ የራስን ስራ ወደ መስራት የመጣ ስለሆነ ሌላ experience የራስ ስራ ሲባል ድሮ ጧት ተነስቼ የሆነ ቢሮ ሲሄድ ምሰራው ስራ በቃ exist ያደረገ ስራ ነው አይደል?
Structure አለ፣ ተቀምጧል።
ተቀምጧል። ኃላፊነት አለብኝ። ይሄን ይሄን እሰራለሁኝ። Maybe የእኛ ስራ እንዳልኩሽ እኛም create ማድረግ ምንም ስለሚኖርብን ሰኞ ስብሰባ ለማክሰኞ ቀረጻ አለን፣ ሮብ ምናምን ብቻ defined የሆኑ ስራዎች አሉ።
አሉ።
የራስ ስራ ሲሰራ ጠዋት
ምን ላድርግ?
Exactly.
ሁሌም በቃ ጠዋት ተነስቼ የምጠይቀው ጥያቄ ዛሬ ምንድን ነው የማደርገው? የሚከብድ ከባድ የሆነ እንትን ይሄንን habit የወጣሁትኝ እንዴት እንደሆነ ታውቂያለሽ? ጠዋት ተነስቼ ምን ላድርግ የሚለውን ለመተው እሁድ ዕለት ማታ የሙሉ ሳምንቴን ፕላን ማውጣት ጀመርኩ። እንኳን የእኔን የ team ኦችን እንዳለ ሙሉ ፕላን ማውጣት ጀመርኩኝ። እሱ በደንብ structure አደረገን። ምክንያቱም ይሄንን ምን ላድርግ ብለሽ ስትጠይቂ important የሆነ ነገር ትተይና እነዚህ ጥቃቅንና አነስተኛ የሆኑ ነገሮችን ስታሯርጪ ቀኑ ሙሉ ያልቃል። ከምሬ ነው። አሁን ለምሳሌ የ office ኡን ማሳመር ሊሆን ይችላል፣ የሆነ ሰው ማግኘት ሊሆን ይችላል። ምን ይሁን እነዚህ value የላቸውም ቢዝነስሽ ላይ እና ደግሞ add የሚያደርጉት ነገር በጣም ትንሽ ናቸው። Main target ኡን ትረሺዋለሽ ማለት ነው። በጣም ጥሩ አባባል
እኔ ደግሞ ምን አባባል ሌላ ነገር አልኩኝ ለጭንቅላቴ ማለት ነው። ድሃና ሞራ ሲንቀሳቀስ ነው። በቃ ይሄ ከእንቅልፌ ስነሳ ጠዋት ድሃና ሞራ ሲንቀሳቀስ፣ ምክንያቱም የኛ ስራ የእኔ ስራ የነበረው it's all about communication።
ሰው ግዴታ ኔትወርክ ማድረግ አለብሽ።
የኖርኩት Communication ላይ ነው። Networking ቁጭ ብዬ አንብቤ ያለሁኝ እኔ ስራ ስጀምር ማለት technically በቃ ስልኬ ውስጥ ነፍ contact እኮ ነው ያለኝ፣ ግን ብዙዎቹ like ለምን እንደምጠቀምባቸው ራሱ አላቅም።
መጠቀም ራሱ Yeah፣
ስለዚህ ቁጭ አልኩኝና አንድ ቀን ቁጭ ብዬ ጻፍኳቸው። እከሌ ለምሳሌ ሲሃም አይደል፣ ሲሃምን በእንትን እንትን፣ ከዛ ግሩም አይደል፣ ግሩሜ ካሜራ እንትን ስም እየጻፍኩ ማንን ምን ልጠቀምበት እችላለሁ ምናምን connection ኑን መሰብሰብ፣ networking ኡን መሰብሰብ፣ ከዛ ስራውንም የማመጣው እኔ ነኝ፣ ስራውንም የምሰራው እኔ ነኝ።
ስለሱማ በደንብ ነው የምናወራው።
Exactly፣ እንትን የማደርገው እኔ ነኝ የሚለውን ነገር ማመን፣ መጀመሪያ ማመን አለብሽ። By the way ካልሆነ ጧት ማታ ስገባ ይደክመኛል፣ ግን ቀኑን ሙሉ ምን እንደሰራ
ሌላ ምን እንዳወቅኩኝ ታውቂያለሽ? Like የራስሽ ቢዝነስ ሲኖርሽ stress በጣም አድካሚ ነገር ነው። ቁጭ ብለሽ መጨነቅ ድካም አለው። ከምሬ ነው። እና ቀኑን ሙሉ አሁን ከስራ ላይ አሳልፈሽ ሰርተሽ ምን ብለሽ የማታስቢው ነገር መሀል መሀል ላይ ቁጭ ብለሽ የምትጨነቂያቸው ነገሮች አሉ። ስራ ደግሞ የራስሽ ሲኖር ብዙ እሳቶች ይነሳሉ። እነዚህን እሳቶች እያጠፋሽ ነው በየጊዜው እየተንቀሳቀስሽ አይደለም? እሱ ራሱ በጣም አድካሚ ነው። በጣም ነው የሚያደክመው። ስለዚህ ማታ መጥቼ የነበረሽን ድሮ የነበረሽን drive መጥቼ አሁን ማታ ሰራለሁ ብል እንደማልችለው አውቃለሁ። ምክንያቱም ጭንቅላቴ ማረፍ መቻል አለበት።
Immediately መተኛትና ለነገ የሚለውን ተስፋ at least መያዝ።
ማረፍ አለብኝ የሚለውን። ልክ ነሽ።
So የራስ ስራ መስራት ሌላኛው ምን ደስታ አለው? አሁን ችግር ብቻ ነው ያወራነው እስካሁን። አይ ችግር ሳይሆን process ነው ያወራነው።
ምን ደስታ አለው? እኔ አሁን የህይወትሽን value መጀመሪያ ካወቅሽ፣ የራስሽን ስራ የምትሰሪው ደግሞ እሱ ዙሪያ ላይ ከሆነ ሁሌም ደስተኛ ያደርግሻል። አሁን ለምሳሌ በራሴ የምወደው ነገር ቢኖር create ማድረግ ነው። የሆነ ነገር መስራት ነው፣ መፍጠር ነው የምወደው። እና የራሴ ቢዝነስም የተፈጠረበት እሱ ላይ ስለሆነ በየቀኑ እያደረግኩ ያሉት አዳዲስ ችግሮች መጥተው አዳዲስ ችግሮችን solution እየሰጠው ነው። ስለዚህ ለእኔ ደስተኛ ያደርገኛል። ይሄንን የህይወትሽን purpose እየኖርሽ ነው የሚለውን ይሰጠኛል። ሌላኛው ደግሞ የራስሽን ውሳኔዎችን እንድትወስኝ ያደርግሻል። ጠንካራ ሰው እንድትሆኝ ያደርግሻል። ብዙ ትምህርቶችን ደግሞ በአንዴ እንድትማሪ ያደርግሻል። እሱም ነገር በጣም ሁሌም አዲስ ነገር እየተማርሽ ነው። ዛሬም ተነስተሽ አዲስ ነገር ነው የምትማሪው፣ ነገም አዲስ ነገር ነው እና እሱ ለእኔ በጣም exciting ነው። ለሌላውም ሰው እንደዚህ የሚወድ ሰው ካለ exciting ነው።
Exactly፣ ምንም ጥርጥር የለው። አንደኛ እኔ ደግሞ በጣም የወደድኩት ነገር የራስን ስራ መስራት የሚለው idea ው በራሱ የወደድኩት ነገር ይሄ አንቺ ያልሽውን በሙሉ ተስማምቼበት hustle ኡ፣ ህመሙ፣ pain ኡ፣ ደስታው ምናምን የሚመጣ የሚመጣ ይሆንና እኔ ደግሞ በባህሪዬ የሆነን ነገር control ማድረግ እወዳለሁ። ስራዬንም control ማድረግ እወዳለሁ፣ ኑሮዬንም፣ which is not good፣ ግን አጠገቤ ያሉትም ሰዎች ማለት የሆነ ሁሉ ነገር አትመርጮም፣ ግን control ከእኔ control ውጭ መሆን፣ የሆነ ነገር ከእኔ አቅም ውጭ መሆን የሆነ ብቻ ይረብሸኛል ነገር።
በተቻለሽ መጠን
ይሄኛው በቃ control ነው የሰጠኝ የህይወቴን ማለት ነው።
ወዴት ነው የሚሄደው? ቀጥ ብሎ መስመር ይዘሽ
እኔ ሳድግ አለቃ ነበር መሆን ፈልገው።
ታዲያ ጥሩ ማንነትሽን ያገኘሽ መክሊትሽን አለቃ።
የምሬን እኮ ነው። ማለት የሆነ ጊዜ ለእህቴ እንደውም እየነገርኳት ነበር። እኔ ሳድግ ምናምን አልኳት። የእኔ ታላቅ ታላቅ በስሜ ቲተር ልጅ ሁኜ እኮ ነው።
በስሜ
አጎታችን ይኸውልሽ ስምንተኛ ክፍል ተማሪ ያለሁኝ አጎታችን እንትን ነው የነበረው፣ ይሄ የስምንተኛ ክፍል ሚኒስትሪ ላይ ማህተም የሚያደርግ ሰው አጎቴ ነበር፣ የኛ ወረቀት ላይ ማለት ነው። እና እንደ ወንድም ጥላ ነው የምንለው አጎታችን፣ እና እንደ ወንድም ጥላ
ማህተም አድርጊ ሰው ነው የምሆነው።
በስሜ ማህተም እንዲኖረኝ ነው የምፈልገው ብዬ አውቃለሁኝ። እና
መንገድሽን ያገኘሽ በደንብ ጥሩ አለቃ ነው።
ሰው በጣም የወደድኩት ነገር control የምታደርጊው ነገር በጣም ደስ የሚል part አለው።
የሆነ ነገርን ሰርተሽ የሆነ ሰው ይሄ በሰራሽው ስራ ተደስቶ ሲከፍልሽ የእሱ satisfaction ምንም ነገር ላይ የለም።
እኔ ነኝ ምናምን ብዬ አውቃለሁ።
በዚች በቃ በጣም ነው የሚያስደስተው። ይሄ የሆነ ሰው appreciate ሲያደርግሽ በሰጠሽው service አመሰግነ ክፍያው መጨረሻ at the end of the day ብርም ቢሆን እንትኑ ነው፣ ሰርተሽልኝ አመስግኜ እየከፈልኩሽ ነው ማለት ነው አይደለ? ይሄንን service ስለሰጠሽኝ አመሰግናለሁ ነው። በጣም ነው የሚያስደስተኝ በቃ እሱ ነገር።
ሁለት ሶስተኛ ነገር ልጨምርልሽ ነው ደግሞ የሆኑ አሉ አይደለ ዓለም ላይ የምናውቃቸው since በዚህ ዓመተ ምህረት የሚባሉ ትልልቅ company ዎች።
እውነትሽን ነው፣ እውነትሽን ነው። በጣም 10ኛ ዓመታችሁን አከበሩ፣ 25ኛቸው ዓመት አከበሩ። በጣም በቃ የሚያስደስት ነገር። ልክ ነሽ።
ከእንትን ከትዳር anniversary በላይ በጣም
ይሄ በሌላ
ይቆረጣል።
በሌላ መንገድ ይወሰዳል።
የምሬን ነው። ማለት ሰዎች እንደዛ ሲያደርጉ ምናምን ሳይ 10 ዓመት since እንደዚህ ዓመተ ምህረት ምናምን ቀላል ነገር አይደለም። ማለት ያ business exist አድርጎ legacy ትቶ የሆነ ነገር ሆኖ okay መስራቿ ሌላ ጊዜ እኮ company ው አድርጎ ምናምን ሌላ ታሪክ ሊሆን ይችላል። ግን መስራቿ እሷ ነበረች ነበረችበት መባል ደስ ይላል።
ሌላው የማረሳው የሆነ ጊዜ ተሰብስበን ቁጭ ብለን እያወራን አንደኛው ጓደኛዬ ነች ይሄን ያለችው እና እንዲህ ሲያም እኔ እኮ አለች በእኔ ስር ጫማ ብቻ ነው ያለው ብላ like ስናወራበት ነው ስንስቅ ጊዜ አታውቅም።
ሲም ካርድ አውጥታ አታውቅም?
የዛኔ ጫማ ብቻ ከሆነ በእኔ ስር ያለው ምንም ማስተዳድረው ነገር የለም እያለች ነበረ። ለሰው ለሌሎች ሰዎች አርፈሽ ተርፈሽ ስራ መፍጠር በጣም ትልቅ satisfaction አለ። ሌሎች አሁን አንዳንዴ responsible ለሌላ ሰው ህይወት responsible እንደመሆን ነው። ያ ቢዝነስ ቆሞ ካለ እነሱ መክፈል ካልቻለ ትበትኛለሽ ሰራተኛሽ። ግን እነሱን at least ስራ ፈጥረሽ እየከፈልሽ እያስተዳደርሽ እንትን ስትይ ያለው ራሱ ስሜት ይመስለኛል። ግን ትንሽ ከ power ጋር እኔና አንቺ ችግር ሳይኖርብን አይቀርም። አሁን ዝም ብዬ
እንታገለዋለን።
ሳስበው እንትን እያለ ያለው ወደዛ ነው።
አዎ፣ አይ እንትን ይፈልጋል። በነገራችን ላይ ይሄ strong መሆን ምናምን እከሊት ጠንካራ ሴት ናት፣ ጠንካራ ሰው ነው ምናምን የሚባለው ነገር ችግሮቹ የሚፈጥሩት ነገር ህመሙ ምናምን መነሳት መውደቁ ሳተኝ ማደሩ አንዳንድ ቀን እየሰራው አይደለም by the way ጧት የምነሳው በቃ መነሳት አለብኝ ብሎ ጭንቅላት ያስብና ይነሳል። እነሱ ነገሮች ቀላል ቢሆኑማ ሁሉም ሰው ያደርጋቸው ነበር። So አሁን የ power መሻቱን ብቻ አይደለም ነገርየው የቆነጠጠሽ ምናምን እያስተካከለው የሚመጣው ነገር ስላለ
ቻል አድርጎ ራሱ ባጣ አድርጎ ማለፍ መቻሉ ራሱ።
አዎ፣ እና ቀላል አይደለም። በዛ ላይ ደግሞ እኛ build የተደረግንበት መንገድ፣ የተማርንበት ትምህርት ቤት ምናምን የወጣንበት መንገድ እሱ system የለውም። ገንዘብም እንዴት እንደሚሰራ አይነግሩንም፣ ችግርም እንዴት እንደሚታለፍ አይነግሩንም።
ልክ ነሽ። አዎ፣ የትምህርት curriculum ኣችን ላይ ትንሽ ችግር እንዴት መወጣት እንደምንችል አብሮ ከልጅነታችን ጀምሮ ቢታነጽ፣ ምክንያቱም ሁሌም ችግር አለ everywhere፣ የትኛውም እድሜ ክልል ላይ ሆንሽም ምንም ነገር እያደረግሽ ቢኖር ችግሮች አሉ።
አይደለም፣ አይደለም።
የችግሮችን ደግሞ መንስኤ እና ከዛም በኋላ ደግሞ solution መፈለግ መቻል አለብሽ። ይሄ ደግሞ
ሂሳብ የተማርነው ለማሰብ ሳይሆን አይቀርም።
Calculate አድርገሽ እንትን እንድትይው እንደሱ ግን እንደ ሂሳብ
Calculate አዋ መሆን አለበት። በኋላ ላይ ስታያቸው calculus የምሬን እኮ የሆነ የተማርናቸው complicated የሆነበት መንገድ life ላይ ስናመጣው X ን መፈለግ ላይሆን ይችላል። X ኡ የዛን problem solution መፈለግ ሊሆን ይችላል። እና I think more እንድናስብ ነው የረዳን። ግን በጣም እንማረር ነበር።
Solution oriented ሰዎች መሆን መቻል አለብን።
Exactly. Alright። አሁን ተቀጥሮ መስራት ነው የራስን ስራ መስራትን አየን አይደል? ቀጥሮ ማሰራት።
ማሰራት። ጥሩ ተቀጣሪ ነበርኩኝ ብለሽ ታስቢያለሽ?
አዎ።
ምንድን ነው ጥሩ ተቀጣሪ ግን?
Okay፣ ጥሩ ተቀጣሪ ነበርኩኝ ብዬ የማስበው ነገር ስራዎቼን ስሰራ ማለት ከኔ አቅም ልክ በላይ ሆነው ወይም ደግሞ አለማወቅ ገድቦ ካልሆነ በስተቀር አላግጬ አላቅም። የምር ማለት ነው። ማለት በዛ በተሰጠኝ በምታይበት ወይ በምሰራው ስራ ነገር በጣም የተሻልኩ ነኝ እንድሆን እሞክር ነበረ። የምሬን።
በተቻለሽ መጠን ጥረት
በተቻለ መጠን ጥረት አደረግ ነበር። ለምሳሌ የመጀመሪያ ስራዬን ስሰራ ኢቲቪ በሰራሁበት ጊዜ የሆነ በእኔ ጭንቅላት እከሌ የሚባለው ሰውዬ ጥሩ editor ነው ብዬ አስባለሁኝ እና እከሌ የሚባለው ሰውዬ ደግሞ editor ሲሆን ጥሩ አይደለም ወይም ደግሞ በቃ በእንትን በብቃት እከሌ ይበልጣል ብዬ አስብ ነበረ ማለት ነው። እና ምን አደርግ ነበር? የዕለቱ editor እከሌ የሚባለው ሰውዬ ሆኖ ወረቀቴን ይዤ እከሌ የሚባለው ጋር ገብቼ አውቃለሁ። ማለት የተሻለ እንዲያየው፣ የምሬን እኮ ነው። ማለት even አሁን ይህንን ወሬ ሳወራ የሆኑ ሰዎች ይገባቸዋል ማን ማን እንደሆኑ ማለት ነው።
Comment ላይ ያስቀምጡልሻል።
አይ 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 አይ፣ ያን ያክል የኔ ምክንያቱም ሲወጣ የሚወጣው የኔ ድምፅ ነው። ግን እከሌ የሚባለው editor በቃ ከአማርኛ አራት ነጥብ ምናምን ብቻ edit የሚያደርግ ሰው ነው በእኔ እይታ ማለት ነው።
ጥሩ
የሆነ ሰው ደግሞ structure ኡ የጻፍኩትን ጽሁፍ እንደዚህ አድርጎ ይገለብጠዋል። በአጋጣሚ ደግሞ የቋንቋ ትምህርትም ስለነበረው በቃ totally እንዲህ ነው የሚገለባብጠው ማለት ነው። ለዛ ይሄኛው እንትን አይደለም፣ ይሄ flow የለውም፣ ይሄ structure የለውም ይለኛል። ዜና ነው፣ ለህዝብ ነው የማወራው። ስለዚህ በተቻለ መጠን የእሱ ቢሮ ገብቼ ያቺን ነገር የተስተካከለውን ዜና exactly የሆነም ነገር እኔም ሳወራ የተሻለ ማውራት የተሻለ እንትን በቃ ጥሩ ናት መባል ነበር የምፈልገው።
ጥሩ የሆነ ነገር
የእውነት ግን ከአቅም ማነስ ካልሆነ አላግጬ አላቅም። ሰዓት አከብራለሁኝ፣ ስራዬን አከብራለሁኝ። በተቻለ መጠን ሰውም ስለሚያየው public ም ስለሆነ ጥሩ እንዲሆን እሞክር ነበር። አሁን perfect ነበርኩኝ ሳይሆን ግን የኔ አቅም ልክ ያ ነበር፣ አላላግጥም ነበር።
የተቻለኝን ያህል ግን ማድረግ የምችለውን ያህል አድርጌያለሁ።
Yeah፣ በጣም አድርጌያለሁኝ እና ጥሩ ተቀጣሪ ነኝ ብዬ ነው የማስበው። Maybe እነሱ ቢነገሩ ደግሞ ኧረ ይቺ ምንድን ነው የምታወራው ሊል ይችላል።
ሊል ይችላል።
I know.
በዛኛው side የሚለውን አናውቅም። ግን እኔ ጥሩ ተቀጣሪ ነው ብዬ የማስበው ምን እንደሆነ ታውቂያለሽ?
እውነት ነው።
በቃ እንዳልሽው ምንም ያንቺን አቅም ሳትቀንሺ ለዛ ስራ ማዋል መቻል ነው ብዬ አስባለሁ። ጥሩ ተቀጣሪ ማለት አሁን እኔ በእኔ personally እቸገር የነበረው ጠዋት በጠዋት በቃ ጠዋት መግባት አልችልም ነበርና ኃላፊ ሁሌ እየጠራ ለምንድን ነው ጠዋት ማትገቢው ግን ሲሃም ይለኛል።
ይሄ የኔ ድክመት እንደነበር አውቄዋለሁ የዛን ጊዜ ራሱ ማለት ነው። ስለዚህ ምን ነበር የማደርገው? Compensate ማድረግ አለብኝ፣ ይሄንን በዚህ እንኳን ብጎዳ በዚህ ልጨምርለት የሚል ስሜት ነበረኝ። እና ጠዋት አርፍጄ ከገባሁኝ ማታ አርፍጄ እወጣለሁ። ከሱ ሰዓት ላለመውሰድ ማለት ነው። ገብቶሻል? At least ጠዋት 1 ሰዓት 30 ደቂቃ ይሆን ያረፈድኩበትኝ፣ ከሰዓት ደግሞ ማታ እሷን ጨምሬለት እወጣለሁ። ከአንቺ ምንም እንዳይጎድል ማለት ነው።
At least በዛ ቀን የሚያስፈልገውን ስራ ጨርሰሽ ትወጫለሽ።
አካክስለታለሁ የሚለው ስሜት ነበረ። ሌላው ደግሞ የሆነ ስራ ስትሰሪ ሁሌም አዲስ ነገር ለማወቅ መጣር ጥሩ employee ያደርግሻል፣ ጥሩ ተቀጣሪ ያደርግሻል። እና ለራስሽ ብለሽ ነው የምትሰሪው የሚለውን ነገር ብዙ ሰው የሚሳሳተው ለሰው ብሎ የሚሰራ ይመስለዋል። እና ደግሞ የሚሰራው ለብሩ ብቻ ነው።
በቃ እና ጠዋት የሆነ ቦታ ለመሄድ አይደል? ቤት ላለመዋል።
እሱን ተይው፣ እሱ ምንም እኮ ጥቅም የለውም። ያንቺንም የዛንም ሰው time እና እንትንሽን ማባከን ነው የሚሆነው። የሆነ ስትቀጠሪ ግን ለአንቺም ህይወት የሆነ ነገር ይጨምራል ወይ ይሄ የምትሰሪው ስራ አንድ ነገር ነው። በየትኛውም field ላይ ብትሆኚ ማለት ነው።
I agree። መሆንም አለበት ማለት አንዳንድ ጊዜ እንረሳዋለን ለማን እንትን እንደሆነ።
ቅጥሩን ለሰው የተቀጠርሽና ለዛ ሰው የምትሰሪ ነገር የሚመስልሽም ጊዜ አለ።
ተቀጥረሽ ስትሰሪ በጣም ይሄ ነገር በደንብ አስምሬ የምነግራችሁ ነገር ማለት ነው። በጣም ብዙ ከሰራችሁ በጣም ብዙ complain ይመጣባችኋል። ብዙ ማትሰሩ ከሆነ ግን visible ም አይደላችሁም፣ አትታዩም። ስለዛ በጣም nice ሰው ናችሁ ተብላችሁ ብትነገሩ ራሱ ጥሩ አይደላችሁ። Like ለመሳሳት ready ያለመሆን ነው ብዬ ነው የማስበው።
Complain ኑን እንዳውም የምትቀበዩ ነገር መሆን አለበት። Complain የመጣው እኮ የሆነ ነገር ሰርተሽ ስለታየ ነው አይደለ? Criticize ም ለመደረግ፣ ልክ አይደለሽም ልክ ነው የሚለውንም ለመታወቅ ሲጀምር የሆነ ቦታ ራስሽን ገፋ አድርገሽ ታይተሻል ማለት ነው አይደለ? መጥላትም የለብሽም ይሄንን።
እኔ እህቴ አንዴ የእህቴን ታሪክ ልንገርሽ ምን እንደሆነች። ወልዳ አንድ በዛ በሆነኛው አመት የሆነ ጊዜውን የሆነ 4 ወር 6 ወር ነው የሚወጣው ነገር አልገባችም ነበረ ስራ። ከዛ ግን የሆነ ግማሹን ሰርታለች ግማሹን እና at the end of the year ውጤት ምናምን ሲሰጣቸው 98 ነው ምናምን ተሰጥቷት አሪፍ ሰራተኛ ተባለች ማለት ነው። Which is የአመቱን ግማሽና ከዛ በላይ አልሰራችም። በሚቀጥለው አመት በጣም ብዙ ጫና ነበረባት ምናምን እና በጣም በቃ ተጨናንቃ ሰርታ ስንት ቢሰጧት ጥሩ ነው? 72። እግዚአብሔር
እንዳውም ቀነሱ ነው የምትይኝ።
ማለት ልጅቷ ባልሰራስ ነው ሁሌ እናወራለን። በጣም ስትሰሪ ጥያቄ አለብሽ ምናምን የሆነ ደግሞ especially የሆነ የመንግስት ቢሮዎች ደግሞ ከሆነ ቢሮክራሲው አለ፣ የሆነ office politics አለ፣ ከህዝብ ጋር አብረውሽ ከሚሰሩ ሰዎች ጋር የተለያየ background ይኖርሻል ምናምን።
Office politics
ግን እንደዛም ሆኖ
ከአንቺ የሚጠበቀውን ነገር አታጉድይ ነው በቃ መጨረሻው። አንቺ በተቻለሽ መጠን ከአንቺ የሚጠበቀውን ነገር አታጉድይ፣ ስራውን አትበድይ። ስራውንም መበደል አለ እኮ፣ ገብተሽ አለመስራት አለ። ስራውን አትበድይ። ከዛም በኋላ employee ሽ ደግሞ የቀጠረሽንም ሰው አትበድይ። እነሱ ጥሩ ላይሆኑልሽ ይችላሉ፣ ግን ከአንቺ የሚጠበቀውን ነገር አድርጊ። ይሄንን ስታደርጊ ግን ለወደፊት ህይወትሽን አስበሽ ነው የሚሆነው ማለት ነው። ይሄ ስራ በዚህ ስራ ስሰራና ሲከፈለኝ የወር ደመወዜን የተቀበልኩትኝ ወይስ ምንድን ነው የተማርኩትኝ መጨረሻ ላይ በዚህ ወር ውስጥ የሚለው ራሱ መጠየቅ መቻል አለብሽ። ስለዚህ ምንም ካልተማርሽ አንቺም ጊዜሽን አጠፋሽ፣ አንድ ወር ሙሉሽን አጥፍተሽ ያንን ብር ይዘሽ ሄድሽ ነው።
ሌላኛው ደግሞ ማለት ነው ሁልጊዜ የምለው ነገር ቢዝነስ የራስን ቢዝነስ መጀመር ተጨማሪ ማለት ከምናገኘው የተሻለ ገቢ ለማግኘት ብቻ ነው ወይ?
እንደዛ ብለሽ የምትጀምሪ ከሆነ ቢቀርብሽ ይሻላል ባይ ነኝ personally ማለት ነው። ምክንያቱም ቢዝነስ ከ purpose ከሌለው፣ value ከሌለው፣ የሆነ ነገር legacy ትቼ እሄዳለሁ ብለሽ የማታስቢ ከሆነ በጣም አድካሚ ነገር ነው። በጣም የሚያደክም የሚያለፋ ነገር ነው። ስለዚህ ከብር ከማግኘት ውጪ የሆነ አይነት ነገር ከሌለው ለአንቺ የሚሰጥሽ ነገር ጥቅም የለውም። እንዳውም እኔ ሁሌ የምለው የሆነ ነገርም ብር ብቻ generate ማድረግ ነው የምፈልገው የምትይ ከሆነ ነጋዴ መሆን ይሻላል ብዬ ነው የማስበው። ነጋዴም obviously business ነው፣ create ማድረግ ነው። ግን ብዙ value add አታደርጊም ነጋዴ ስትሆኚ።
የሆነ ቦታ ታመጭና percent ጨምረሽ ትሸጫለሽ።
ትሸጫዋለሽ። Means ቶሎ ቶሎ ብር የምታገኝበት ነገር ነው። Product እየሸጥሽ ነው፣ አለቀ። ግን እነዚህ service ላይ ያሉ ነገሮችን የሆነ ነገር add አድርገሽ value አድርገሽ የምትሸጫቸው ነገሮችን የምትሰሪያቸው ነገሮች ከሆኑ you need to have የሆነ purpose እና value ለዛ ስራ።
Exactly. ምንድን ነው ያንቺ purpose እና value?
አሁን ለእኔ personally ምን መሰለሽ፣ የህይወት የራሱ purpose እና value አለው እና create ማድረግ ነው። በቃ የሆነ ነገር መፍጠርና መስራት ነው። ስለዚህ የእኔ ቢዝነስ creativity ከሌለው ባይወጣና ባልሰራው ቢቀርብኝ ይሻላል። ከሱ ውጪ ደግሞ የሆነ ነገርን ራሴ መስራት እችላለሁ፣ ይህንን በ creative የሆነን ነገር deliver ማድረግ እችላለሁ በ high quality ብዬ የማላስበው ስራ ከሆነ ቢቀር ይሻላል። ምክንያቱም at the end of the day value ምንድን ነው? ይሄንን creative የሆነ ነገር ማውጣት ነው።
High standard የሆነ high quality የሆነ ነገር አይደል? እና ሲወጣ የኔን reputation ይዞ ነው የሚወጣው። የኔ ስራ ማለት እኔ ነኝ ማለት ነው። ይህን ስራ የማይሆን ከሆነ ቢቀርስ፣ ብሩ ቢቀር ይሻላል።
እውነት ነው።
መጨረሻ ላይ legacy ሽን ስለሚያበላሸው ማለት ነው።
ምንም ጥርጥር የለውም። እኔ agree የማደርግበትን ነገር ልንገርሽ፣ ማለት ሰላም ነበረች እዚህ ቦታ እንዲባል እፈልጋለሁኝ። ማለት አሁን እኔ passionately curious ነኝ ነው የምለው። Curiosity በቃ ያኖረኛል፣ ይደፋኛል፣
የማያስገባኝ ቦታ የለም።
የማያስገባኝ ቦታ የለም። So company ው ሰላም አለችበት የሰላም ነው ምናምን ከተባለ እንደዛ መሆን አለበት። Detailed የሆነ ነገር ብንሰራ ደስ ይለኛል። Detail oriented የሆነ ነገር፣ it's all about details ነው የምንለው እኛ። So more በጣም እየሰራን ያለነው ስራ ደግሞ event ኡም ስለሆነ በቃ ነበሩበት፣ ታይተው ነበር፣ እዚህ ነበረች እንዲባል እፈልጋለሁኝ። እና ያንን ነገር እኔን ሰላምን እንትን ማድረግ አለብኝ፣ የሆነ ቦታ ላይ represent ተደርጋ መታየት አለበት። ሁለተኛ ነገር ደግሞ የሆነ የምስላቸው ነገሮች አሉኝ እኔ ጭንቅላቴ ውስጥ የሆነ ነገር ምናምን፣ ከዚህ በፊትም ነግሬሽ አውቃለሁ። ብድርን አሁን ትልቅ ወፍራም ረዥም ሰውዬ ነው የሚመስለው።
ገና መጣ አልመጣ እያልሽ የምትጨናነቂበት
ገልመጥ ምናምን የሚያደርግሽ ማለት ነው። ለዛ company ሽንም የሆነ ምስል ሰው የሚመስል ነገር visualize የምታደርጊው አሁን ሳንፈልግ እንትን even ሴትና ወንድ አድርገን ራሱ የምንጠራቸው እቃዎች አሉ።
Visualize የምታደርጊው ነገሮች አሉ።
ለምን እንደሆነ እንኳን ሳናቅ ማለት ነው። የሆነ አሁን መኪናን በወንድ ነገር አይደለም ሳናፈልግም የምንጠራው ነገር ምናምን፣ ፀሐይን ምናምን ብቻ ይሄ በምንጠራባቸው ነገሮች አሉ። Company ውን create የምታደርጊውንም ነገር የሆነ service ም ቢሆን የሆነ እቃ product ምናምንም ባይሆን ግን service ም ቢሆን service ሽ ምን አይነት ነገር የሆነች ቆንጆዬ ሴት ነች ወይስ የሆነ ጠንከር ያለች ነች ወይስ bold ነች ምንድን ነው የሚለውን ነገር መታወቅ አለበት።
Visualize የምታደርጊባቸው ስለሆነ ማለት እሱ ደግሞ በምን way ይረዳሻል መሰለሽ? Competition ኑንም እንዴት ማለፍ እንደምትችይ ያሳይሻል። አሁን ለምሳሌ የአንቺ strength አለ። አንቺ curious መሆንሽ strength ሽ ነው ማለት ነው። Detail oriented መሆንሽ strength ሽ ነው ማለት ነው። የኔ ደግሞ ቢዝነሱ ራሱ strength ኤ ብዬ የማስበው creative መሆን ነው። በቃ creativeness ኤ ከሌላው ሰው ከሌላው ቢዝነሶች compete አድርጌ more እንድወጣ ያደርገኛል የሚለው አለ። ሌላው ደግሞ አንቺ አሁን ለምሳሌ ብዙ አንቺ የምትሰሪያቸውን ስራዎች ብዙ የሚሰሩ ሰዎች አሉ። በሆነ means ደግሞ በጣም better አድርገው የሚሰሩ ሰዎች አሉ። አንቺ ምን ይለይሻል ታዲያ? ብሩም ከሆነ generate ማድረግ የምትፈልጊው ምንድን ነው? አንቺን ከሌላኛው ሰው የሚለይሽ ነገር ከሌለ ለምን አንቺ ጋር ተመቶ ይሄንን service ስጭኝ ትባያለሽ ውስጥ አይደል? ይሄ value እና purpose መጀመሪያ ቆም ብለሽ ይዘሽ ካልተነሳሽ በስተቀር በየሁሉም ነገር ትቧዝኛለሽ፣ ሁሉም ነገር ውስጥ ትገቢያለሽ። ለአንድ ነገር መቆማችን ማለት ነው። Which doesn't make ምንም አንቺን ደግሞ better business person የሚያደርግሽ ነገር የለም። ያንቺን service እና ያንቺን company ደግሞ better የሚያደርገው ነገር አይኖርም ማለት ነው።
አይኖርም። ምንም ጥርጥር ሁለተኛ ነገር ደግሞ ቀድሞሽ ወደ ቢዝነስ ዓለም የገባ ሰው አለ።
Compete ማድረጋችም
ቀድሞሽ connection የሰራ ሰው አለ። ምናልባት ሌላ ጊዜ እናነሳዋለን ይህንን ጉዳይ። ቀድሞሽ exist ያደረገ connection ኑንም saturate ያደረገ በሚመስል መንገድ ብዙውን ስራ የሚሰሩ የሆኑ company ዎች አሉ። So አንቺ እዚህ መተሽ እንደገና ተፍ ተፍ ልትይ ስትሞክሪ ከዛ የሆኑ አሉ አንድ ሁለት እያልሽ ነው የምትጀምሪው አይደለ? በአንድ ጊዜ የከተማው ስራ ሁላ እኔ እጅ ላይ ካልወደቀ ብለሽ
የማይሆንም ነገር ነው ሲጀመር።
የምትነሽበትን ነገር ታውቂዋለሽ። ግን at least ከከሌ ወይ ከነዚህ ከ competition ሽ እኔ ተለይቼ ይህንን ስራ እሰራለሁ የምትይባቸው ነገሮች ሊኖሩ ይገባል።
ደግሞ አይተውትም የሆነ ሰው አይቶት አንቺን የሚያውቅሽ ሰው ያንቺ እንደሆነ ያውቃል ማለት ነው። አሁን ያንቺን any kind of service ስትሰጪ እናንተን ስትይ፣ እኔ አሁን በ service ላይ specifically ስናወራ ማለት ነው፣ service እንትን የሚባለው measure የሚደረገው በሰጠሽው ነገርና ባገኙበት purpose እና serve ባደረጋቸው ነገር ነው አይደለ? ለዛ ሰው የሆነ ነገር ስታደርጊ ምንድን ነው የጨመርሽለት የሚለው ራሱ ጥያቄ አለው። አንቺ በመሆንሽ ደግሞ ምን አድርገሽለታል? Better ነው ወይስ better አይደለም አይደለ? As a business ም compete አድርገሽ ከእንደገና ከሌላ ሰውም shine አድርገሽ ስለመውጣት የሆነ ነገር ይዞሽ ልትገኝ ይገባል።
እውነት ነው።
ብር generate ማድረጉ ብቻ ከሆነ ማለት ነው። ስለዚህ እንደዛ ከሆነ አላማሽና ሀሳብሽ አንደኛ ወይ ጥሩ professional ሆነሽ ተቀጥረሽ ስሪ፣ ብር ከሆነ generate ማድረግ የምትፈልጊው፣ አለበለዚያ ደግሞ የሆነ ሰው የሰራውን ነገር ወስደሽ ሽጪው። Technically business ሊከፍቺ አይጠበቅብሽም ማለት ነው።
አዎ፣ ማለት የሆነ add የምታደርጊው ነገር አለ። ገንዘብ ብቻ ከሆነ በዛ easy አይደለም። እሱም የራሱ የሆነ hassle ይኖረዋል።
ብዙ አለው።
Customer handling ሊኖረው ይችላል ምናምን ብዙ የሚሄዱ ነገሮች አሉ። ግን ደግሞ እንደዚህ ቁጭ ብሎ የሆነ ነገር ከምንም ከመጀመር ደግሞ የቀለለ ይመስለኛል። ሲያምዬ በጣም ነው የማመሰግነው የምር ማለት ነው። Like ገና ብዙ የምናወራው ነገር አለ ግን
እኛ ከመጣንበት at least እና ከሄድንባቸው ነገሮች At least ያስተምራሉ ብለን የምናስባቸውን ነገሮች
የሆነ associate ይደረጋል አይደለ? ይህንን ነገር ስጀምረው ሰምቼው ቢሆን ኖሮ የምንለው ነገር አለ።
በጣም። እና ደግሞ እስከ ዛሬ ድረስ inspire ም ሲያደርግሽ የነበረውን ዩቲዩብ ላይ ሊሆን ይችላል፣ social media ም ላይ ሊሆን ይችላል። የምናያቸው ሰዎች አሉ። እኛ የሚመሳሰሉ ሰዎች አይደለም የምናየው። አሁን የሆነ ቦታ ፒያሳ ሄደሽ ሜክሲኮ ሄድኩኝ እንኳን ብዬ ስናገር አዲስ አበባ ውስጥ የሚኖር ሰው more connect ያደርጋል ከኔ ጋር አይደል? ስለዚህ ሌሎች ሴቶችም እንደኛ ቢዝነስ መክፈት የሚፈልጉ ሰዎች፣ young ሰዎች፣ ቢዝነስ የሚከፍቱ ሰዎች ሲኖሩ እኛ የመጣንበትን፣ እኛ ያለፍንበትን፣ የተማርንበትን ነገር ቢሰሙና እኛ የተሳሳትናቸውን ስህተት ባይሳሳቱ ትልቅ ለውጥ ነው።
ምንም ጥርጥር የለውም። ግንም ገና በርከት ያሉ ጉዳዮችን እናነሳለን። አመሰግናለሁ ሲያሚ። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሌሎች በጣም በርከት ያሉ ጉዳዮች እናነሳለን። ከዚህም በመቀጠል እስካሁን ስላያችሁን ግን በጣም አመስግኛለሁኝ። እዚህ ድረስ ከመጣችሁ like አድርጉት። አልጎሪዝሙ በጣም ስለሚረዳን like አድርጉት፣ ይህንን ቪዲዮ share አድርጉት፣ comment ኣችሁን አስቀምጡልን። አብራችሁን ስለነበራችሁ በጣም በጣም አድርጌ አመሰግናለሁ። ከዚህ በኋላ የጠፋሽ የሚለውን ጥያቄ መልስ ለመስጠት እናንተ ከኔ ጋር መቆየት አለባችሁ። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ቻው።